የኔ ቆንጆ ወዬ፣ ለምን ቁርስ ሸራተን አንበላ? እሺ፣ ምሳ ደግሞ ሂልተን። እሺ፣ እራት ደግሞ፣ ቆይ ቆይ ተረጋጊ። እራት ደግሞ ተረጋጊ። ሂጅ ወደዛ ሞዛዛ።
ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ ብያለሁ። እንኳን ወደ አቡሻ ቻናል በሰላም መጣችሁ እያልኩኝ በአዳዲስ ቪዲዮዎች ተመልሻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ፣ comment ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። እስከ ቪዲዮ መጨረሻ ድረስ ትዝናናላችሁ ብዬ አስባለሁ። የተለያዩ ቪዲዮችን ይዤ ወደ እናንተ መጥቻለሁ ማለት ነው። ይህ የምንዝናናበት ቻናል ነው። አቡሻ ነኝ። አብራችሁ ሺሻ እስኪ እኔ እዚህ ጋር ልገምት፣ ምን እያደረግሽ ነው ብሏት ነው። እኔማ ያው ቁጭ ብዬ ምናምን ፈታ እያልኩኝ ነው። እንዲህ ስገምት ማለት ነው። ብታይ አልበላ አልጠጣ ብሎኛል። ኧረ ውይ፣ ኧረ በስመ አብ። ከባድ process ላይ ነህ brother፣ አንተ መታደል ነው። አይዞህ።
ብር አልነበረም። እኔ ትዝ ይለኛል እና እንደ አጋጣሚ ክፍያ መፈጸም ነበረብን። ATM ላይ ፍ ብዬ ጸልዬ ስከት 4,000 ብር አውጥቼ አውቃለሁ። 4,000 ብር አውጥቼ አውቃለሁ። እንደገና miracle ሰዎች በቤታቸው ስር ያላስቀመጡት ገንዘብ ኪሳቸው ላይ ተገኝቶ መስክረው ከመሰከሩ ከሰራ እኔ ምን አሁን ምን
ምንድን ነው መሰለህ፣ አሁን ስትናገር account ውስጥ ብር አልነበረም፣ ባዶ ነው። ከዛ አንተ ብር አስፈለገህ፣ ATM card ህን አወጣህ። ATM card ላይ ፍ ብለህ ጸለይክ፣ ከተትክ፣ 4,000 ብር አወጣህ።
አወጣው።
ታዲያ ምን ነው በዛ ታደርገው?
እንግዲህ በሰዓቱ ያስፈለገኝ 4,000 ብር ነበር። 4,000 ብር አወጣው ሶፊ።
ምን ማስረጃ አለን ታዲያ አሁን ባዶ account ለመሆኑ? ምናልባት ረስተኸው ቢሆንስ?
እንግዲህ እዛ እንትን ውስጥ አትገባም። እኔ የለኝም። እኔ እውነት ለመናገር እዛ account ውስጥ በዛ ሰዓት እኔ ብር እንደሌለኝ እርግጠኛ ነኝ።
ስለዚህ አምነህ ጸልየህ ነው የተከናወነው።
አለቀ።
እንዲህ ATM ከትቼ 90,000 ሆኖ ቢወጣልኝ ሙዴ ነው። ይላጣል እንዴ?
ይሄንንም አከለ ይሄንንም አከለ መብራት ካስተላለፈ ያው ነው አባቴ፣ አትጨናነቅ። ይሄ ደግሞ talk show ነው፣ ምን ያጨናንቃል ወዳጄ?
ይህንንም አከለ ያንንም አከለ አተጨናነቀ። ዋናው ስራው ነው። ያው መርዝ እኮ በትንሽ ብልቃጣ የሚገለው እንደዛ ነው።
Oh my gosh. Donkey. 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 Oh, donkey. ስልክ እንጨት፣ ስልክ እንጨቶች አሁንም አሉ።
ታዲያ ከሰፈሩ የት ይሄድልህ?
I remember, man. ሁለቱ አረጁ አረጁ ጎበጡ ግን።
እኔ አይመለከተኝም።
ወደ 4 ኪሎ አካባቢ ያላችሁ አሽከርካሪዎችና ትራፊክ ፖሊሶች መሀል ለመሀል ጀሪካን ይዞ እየሄደ ያለ ግለሰብ ካያችሁ ግራ እንዳትጋቡ፣ የእኛ ጓደኛ ነው።
ለዘይት 1000 ብር ሲገዛ almost መኪና ነው የገዛሁት አሽከርካሪ ነኝ ብሎ አመነ። አሁን መሀል ለመሀል እየነዳው ነው ጀሪካኑ እና አስፈላጊውን ትብብር አድርጉ።
ኧረ እሱ እውነቱን ነው እናቴ፣ ዘይት ካስል እያደረገ ነው life። መሀል ለመሀል እንደው ኧረ እሱ እንደው መሀል ለመሀል ነው ሄዱ። እኔ በባቡር ሁላ መንገድ ቤት ደስ ይለኛል።
በቴሌቪዥን እየቀረበ እኔ ግን ማንም ማስታወሻ አጥቼ ማንም አይቶኝ አያውቅ፣ ስለ ሀገር ያልመሰክር ምናምን ሲሉ አባ እንደዚህ ከሆነማ እስኪ ለምን እንደው አንድ ቴሌቪዥን ጣቢያ አላመቻችሎትም ብዬ አመቻቸውና የአድዋ ድል በዓል ቀን live ቀረቡ። ተመልካቾቻችን እንደምን ሰነበታችሁ? ዛሬ የአድዋ ድል በዓል ነው፣ እንኳን አደረሳችሁ። ዛሬ እንግዳለን አሉና እሳቸውን አቅርቧቸዋል። እኛንን ነው የጠቆምነው። በቅድሚያ እስኪ ስሞትን ማን ልበል፣ እንዲሁም ደግሞ በአድዋ ጊዜ እስኪ እንዴት ነው ጣሊያትን ከገባበት ገብተው እስኪ እንዴት ነው ኢትዮጵያ ነፃ ያወጧት በአጭሩ ያስረዱን ተባሉ። ደጃዝማች አበራ እባላለሁ አሉ። የማይችሉት ቋንቋ የለም። ሁሉም ቋንቋ ይችሉታል። Almost። መጀመሪያ ጉድራት የምትባል ቦታ ላይ ሰፈርን። ከዚያ ጦር ጎራዴያችንን ስለን ፈረሳችንን አዘጋጅተን እየተጠባበቅን እያለን መጣ ጣሊያን። መጣ ጣሊያን በሰማይ በምድር እሳቱን እያዘነበ የት እንግባ የት እንግባ? ተጉድራት የሮጥን ተጉድራት የተንደረደርን የት እንገባለን? ውቅሮ። ተጉድራት ውቅሮ የአንድ ሰዓት ተኩል መኪና 1 ሰዓት ተኩል መንገድ ነው። እኛ በሩጫ በ40 ደቂቃ ገባ። አይ ሩጫ አሁን ኃይሌ ይሮጣል ይላሉ። ልጁ ደግሞ ጋዜጠኛው ደግሞ ቀይ ነገር ነው። አይኑ እየቀላ መጣ። አይኑ እየቀላ መጣ። ምንድን ነው የሚያወሩት እያለ ስለ ጀግንነት እንዲያወሩ ነው የጠራቸው። እንዴ አባ የተው እንጂ እንደዚህ ነው እንጂ ነበር ይሉታል። አንተ ነበር። ከዚያ ውቅሮ ላይ ተሰባስበን ፈረሳችንም ስንቃችንም የቀረው መንገድ ላይ ነው አሉ። ፈረሱን ቀድሞት እኮ ነው፣ ከፈረስ ወርዶ ቀድሞት ነው። ፈረሳችንም ስንቃችንም የቀረው መንገድ ላይ ነው። እንዲያው ምን ታምር ነው፣ ምን ሰይጣን የመጣብን ብለን Live
ደግሞ live ነው አይደለ?
Live ነው፣ እንዴት ይቆረጣል?
Live እኮ። ምን ተአምር ነው እንደው ምን ሰይጣን ነው የመጣብን ብለን አንዲት ዋርካ ስር ቁጭ ብለን አሁንም እየተመካከርን እያለን መጣ ደግሞ ጣሊያን መጣ ጣሊያን አሁንም በሰማይ በምድር እሳቱን እያዘነበ። ትግርኛ ምናምን ኦሮምኛም ይችላሉ ብያለሁ። በትግርኛ ደግሞ ለለመጠ ጣሊያን በሰማይ
ምላስ ዕቃ ይሰቅላል።
እኔ የምለው እኛን ያሳደጉ ወላጆች ናቸው ግን የአሁኑን ልጆች የሚያሳድጉት? ማለት ዩቲዩብ ላይ ምናምን ስንት ዓመትሽ ነው? 20 ዓመቴ ነው። በጣም ነው የምወደው። እኔ በ20 ዓመቴ ወንድ ሰላም ስል ተገኝቼ የተመታሁትን ጥፊ እስካሁን አልረሳውም።
ምን አልኩ?
አድሎ።
ከአንዴም ስድስት ሰባት ስምንት ዘጠኝ 10 ጊዜ ተናግሬያለሁ። ማን ነው የሚያሳድጋችሁ? Thank you። በቃ ጨርሱ። እኔ አሁን ሀሳብ ጨርሻለሁ። መልእክቴ ደርሷል ሰው ጋር በቃ።
ማለት ሌባ ነው። በቃ flow የማይችል ራፐር፣ አንደኛ የማይችል ራፐር ነው። በቃ ይህንን ማንም ያውቃል።
ኪኒንን አሰሯታ።
በእኔ ተጽዕኖ ስር ነው የሰራው። የኔን color ነው የወሰደው።
በእናትህ እሱ ልጅ በቃ መድኃኒት እንኳን ሳይሰጡት አይዞህ ገለቴ። እንግዲህ እኔ ስለ ኪኒኒ ምንም ማለት አልችልም።
ሲያስተዋውቁልኝ።
ስሜ እኔ ቹቹ ጋማቹ እባላለሁ።
እሺ፣ አንተስ?
አሸናፊ አንጅሎ።
እስከ ህይወት መጨረሻ ይዘን የምንሄደውን ስም አንዳንድ ጊዜ ወላጆቻችን ያበላሹብናል።
የአማርኛ ፊደል ብዛት ስንት ናቸው? ሀ ለ ሐመሩ ሐ እያልን እስከ ፐ ድረስ።
የአማርኛ ጥያቄ ይደገም።
አላቅም አያውቅም አልችልም አያውቅም።
የአማርኛ ፊደል ብዛት ስንት ናቸው?
እኔ ይህን አላውቅም።
እስከ ሸቄ ድረስ፣ ሀ እስከ ሸቄ ድረስ።
እስከ ሸቀ ድረስ እኮ ስንት በቁጥር?
አንተ መልስ።
ሰባት ናቸው።
እኔ እኮ ታኮራኛለህ።
ለበሬ ሻኛ ካልን ለዶሮ ምንድን ነው የምንለው?
ቶሎ በላ።
በላ ራሴ።
ብሌት ይባላል ዶሮ።
ብልት ይባላል። ልክ ነው፣ ልክ ነው።
ወንድ ዶሮና ሴት ዶሮ ግን የተለያየ አይነት ብልት ነው ያላቸው።
አዎ፣ ወንድ 13 አለ፣ ሴት 12 አለ።
ብልት ማለት ነው።
ወይ ዘንድሮ፣ ወይ ዘንድሮ።
ሌላ ነገር እንዳታስቡ፣ ታርጋ እየፈታ ነው። ሌላ ነገር እንዳታስቡ፣ ታርጋ እየፈታ ነው። ሌላ ነገር እንዳታስቡ፣ ታርጋ ነው የሚፈታው።
ስራ ደግሞ normal ነው። አንድ መኪና መንዳት ብርቅ አይደለም። 8 አህያ ነድጄ ያለው ጡት መያዣ ግዛልኝ ብለሽ 18 ቁጥር ስመርጥሽ 6 ቁጥር መረጥሽው። አቦ ጡትሽ ብጉር ነው ብጎንጅ ነው?
ብጉር ነው ብጉንጅ ነው።
እንደዚህ አይነት ነገርም በቅርብ ቀን ካቻ ካቻሳ ይዤ እመጣለሁ።
የምር ግን friend።
ብሶባል። እውነትም ሌላ ታሪክ ላይ ነው።
የአራዳ ልጅ ነኝ ትላለህ። የአራዳ ልጅ ደግሞ በአራድነት ሲቀደም ደግሞ ላሻ ብሎ ዝም ነው የሚለው። አንተ ግን መልሰህ ጌጃ እያደር ጌጃ የምትባለው አንተ ነህ።
የአማርኛ እጥረቱ ግን አንዳንዴ ትንሽ እያስተቸውም ሰዎችም እየሳቁ ይገኛሉ።
አይደለም።
አይደለም ማለት?
አማርኛ እጥረት የለብኝም።
አይ፣ አማርኛ እጥረት አይደለም እያልኩ ያለሁት። እሺ፣ accent ጉዳይ።
Accent ጉዳይም አታነሳ የለም።
ካለ እንግዲህ ላግዘው ነበር ነው ያነሳሰ።
አይ፣ እሱን አታነሳሳ።
እሺ።
ለምን መሰለህ፣ ስራዎች አሁን የሰርግ ስራም አለ።
እስኪ የሰርግ ስራው እስኪ ያለው።
የሰርግ ስራ ለምሳሌ ፍቅር ወተት ነው፣ ጋብቻ እርጎ ነው። የሰርግ ዘፈን ውስጥ አለ።
ትልቅ ምጡቅ ንግግር።
አሁን እኔም በጣም የሚወዳት ልጅቷ ቤተሰብ ጋራ ቀለበት ካሰርኳት ትኖራለች እዛው። ወደ እኔ ቤት ከመጣች በኋላ ትቀመጣለች። ፍቅር በወተት፣ ጋብቻ ወደ እርጎ፣ ወተቱ ተቀምጦ ወደ እርጎ ይቀየራል።
ከትንታኔ ከትንታኔ
ልጅቷ ከመጣች ቤት ትቀመጣለች ማለት ነው ሀሳቤ።
ቆንጆ ነው። ምን ልበል? ቆንጆ ነው። ትዳር ምንድን ፍቅር ወተት ነው፣ ትዳር እርጎ ነው።
አዎ፣ ለምሳሌ ፍቅር ወተት
ሲጣሉ ነው አሬራ የሚሆነው ማለት ነው። ሲጣሉ አሬራ ይሆናል። እስቲ በለው ኤፍሬም።
ሲያየው ሲያየው አይንሽ፣ ሲያየው አይንሽ፣ ሲያየው ሲያየው አይንሽ፣ ሲያየው አይንሽ፣ ሳቅሽ ፈገግታሽ ናፈቀኝ ጨዋታሽ።
የኤፍሬም ነው?
አዎ፣ የኤፍሬም።
ሲያየው የሚል ዘፈን አለው እንዴ?
አለ።
ኧረ ተው። ሲያየው።
ሲያየው ስበለው ስበለው ነው፣ ስበለው ስበለው ነው።
ይሻላል።
አይደለም፣ ሲያየው።
ኧረ እኔስ እንደው ምን ይሻለኛል? ውድ ተመልካቾች እንግዲህ አሁን እናንተ ወተት ናችሁ፣ subscribe ስታደርጉ እርጎ ትሆናላችሁ ማለት ነው። ለማንኛውም ያያችኋቸው ቪዲዮዎች እነዚህን ይመስሉ ነበረ። ሳምንት በሌላ ቪዲዮ በአዝናኝ ቪዲዮ እስክንመለስ ድረስ ኢትዮጵያ ትቅደም፣ ሌላው ይከተል።